ሰላም፣ እንዴት አላችሁ? ውድ የቻናላችን ቤተሰቦች፣ ለማለዳ የተዘጋጁ የተለያዩ ስፖርታዊ መረጃዎችን ላቀርብላችሁ መጥቻለሁ። በዋናነት ትላንት የተደረጉ የተለያዩ ሊጎች ላይ የነበሩ ጨዋታ ውጤቶችንና ዛሬ የሚጠበቁ መርሃ ግብሮችን እንመለከታለን። ከዛ ውጭ የዝውውር ወቅት እንደመሆኑ መጠን አርሰናል፣ ማን ዩናይትድ፣ ቼልሲ፣ ሲቲ ከየትኞቹ ተጫዋቾች ጋር ድርድር ላይ ናቸው፣ የድርድሩ ሂደትስ ምን ላይ ደርሷል የሚለውን በዝርዝር የምንመለከትበት ዝግጅታችን ነው። ለቻናላችን አዲስ ከሆናችሁ subscribe button ኗን በመጫን ጀምሩ። ዕለታዊ የስፖርት መረጃዎቻችንና አጠቃላይ የሚጫኑ ቪዲዮዎች በቶሎ እንዲደርሷችሁ የ notification ምልክቱንም on ያድርጉ። ወደ ፕሪሚየር ሊግ የትላንት ጨዋታዎች ስናመራ በፕሪሚየር ሊጉ ትላንት ተጠባቂ ጨዋታዎች ተደርገው ነበር። በጌች ኮሚዩኒቲ ስታዲየም ብሬንትፎርድ ከሊቨርፑል ያደረጉት ጨዋታ አንዱ ነው። ከዛ ውጭ በሴንት ጄምስ ፓርክ ስታዲየም ኒውካስል ከበርንማውዝ ያልተጠበቀ ሽንፈት ገጥሞታል። አርሰናል በኤምሬትስ 2-0 እየመራ ኋላ ላይ በተቆጠሩበት ጎሎች በአስቶን ቪላ ነጥብ ጥሏል። በዚህም የሻምፒዮንነት ፉክክሩ ላይ ጥላ ያጠላበት ጉዞ ገጥሞታል። አርሰናል በስፔን ላሊጋ ባርሴሎና ነጥብ ጥሏል። በጀርመን ቡንደስሊጋ የባየር ሙኒክ አሸናፊነትና መሪነት ቀጥሏል። እንደዚሁም በጣሊያን ሴሪያ የተደረጉ ጨዋታዎች ላይ ደግሞ አታላንታ ከናፖሊ አምስት ጎሎች ተቆጥረውበት ናፖሊ 3-2 አሸንፎ ወጥቷል። ዩቬንቱስም ሚላንን ያሸነፈበት ውጤት አለ። በፈረንሳይ ሊግ አጠቃላይ በአምስቱ የአውሮፓ ታላላቅ ሊጎች ትላንት የተደረጉ ጨዋታዎችንና ዛሬ የሚጠበቁ መርሃ ግብሮችን እንመለከታለን። በፕሪሚየር ሊጉ ጨዋታዎችን ጀምር። ትላንት መሪው ሊቨርፑል ነጥብ የጣለ መስሎ ነበር። ነገር ግን የሻምፒዮንነት ቡድን ባህሪ በተደጋጋሚ እያሳየን ይገኛል። እየተመራ ከኋላ ተነስቶ ጨዋታዎችን ያሸንፋል። ዛሬ ተሸነፈ ወይም ነጥብ ጣለ በተባለበት ጨዋታ ሰከንዶች ሲቀሩ ጎሎችን አስቆጥሮ አሸናፊ ሆኖ ይወጣል። የአርኔ ስሎት ቡድን ትክክለኛ የሻምፒዮን ቡድን ባህሪ በተደጋጋሚ እያሳየ ይገኛል። ትላንት በብሬንፎርዱ ጨዋታ ላይ ጨዋታውንም ኳሱንም በመቆጣጠር ደረጃ ሊቨርፑል አብዛኛውን የጨዋታ ክፍለ ጊዜ ጥሩ ነበረ። በሙከራዎች ኢላማቸውን የጠበቁም ያልጠበቁ ሙከራዎችንም የኳስ ቁጥጥር ብልጫ በማድረግም በጣም ፋታ የሌላቸው ተጋጣሚን የሚያስጨንቁ የመልሶ ማጥቃት ሽግግሮችን በማድረግም ሊቨርፑል በጣም የተሻለው ቡድን ነው። በባለሜዳው ቡድን በብሬንትፎርድ በኩል ያለው ጥሩ ነገር ቢኖር ጨዋታውን መቆጣጠር፣ tempo ውን ራሳቸው መወሰን ነበር። የጨዋታው ፍጥነት ከቁጥጥራቸው ቢወጣ ለሊቨርፑል ስለሚመቸው ጎሎች በጊዜ ሊያስቆጥር ይችል ነበር። ግን የጨዋታውን tempo ባለሜዳው ቡድን ብሬንትፎርድ እንደሚመቸው አድርጎ ተቆጣጥሮት እስከ 90ኛው ደቂቃ ድረስ ቀጥሎ ነበር። በእርግጥ ከዛ በፊት ጎሎች ሊቆጠሩ የሚችሉባቸው አጋጣሚዎች በሊቨርፑል በኩል ነበሩ። የዶሚኒክ ሶቦዝላይ አግዳሚ የመለሰበት፣ ሞሐመድ ሳላህ ከግብ ጠባቂው ጋር ተገናኝቶ ግብ ጠባቂ የያዘበት፣ እነዚህ አጋጣሚዎች ቀድሞ ሊቨርፑል መሪ ሊያደርጉ የሚችሉ ነበሩ። ግን እስከ 90ኛው ደቂቃ ድረስ መረቡን ሳያስደፍር የዘለቀው ብሬንትፎርድ በተጨማሪ ደቂቃዎች ሁለት ጎሎች ተቆጥረውበት እጅ ሰጥቷል። ሊቨርፑልም ወደ ሻምፒዮንነቱ ግስጋሴውን ቀጥሏል። ዳርዊን ኑኜዝ ነው በተጨማሪ ደቂቃ ሁለት ጎሎችን ያስቆጠረው። 90ው ደቂቃ ያለ ጎል ተጠናቆ 2 ደቂቃዎች ተጨመሩ። 91ኛው ደቂቃ ላይ ከትሬንት አሌክሳንደር አርኖልድ የተቀበለውን ኳስ አስቆጠረ። እንደዚሁም ከ2 ደቂቃ በኋላ 93ኛው ደቂቃ ላይ ሁለተኛው ጎል አስቆጥሮ ሊቨርፑሎችን ወደ አሸናፊነት አምጥቷቸዋል። የሻምፒዮንነት ባህሪ እንደዚህ ነው። እንግዲህ ሊቨርፑል ከተፎካካሪዎቹ ከነአርሰናል፣ ከሲቲ፣ ከቼልሲ አንድ ደረጃ ከፍ ያለ ቡድን እንደሆነ በተደጋጋሚ እያሳየን ይገኛል። ምክንያቱም ብዙ ጨዋታዎች ላይ እየተመራ ከኋላ ተነስቶ ጨዋታዎችን አሸንፎ ወጥቷል። ብዙ ጨዋታዎች ላይ በተጨማሪ ደቂቃዎች ጎሎችን አስቆጥሮ ነጥብ ይዞ ወጥቷል። እንግዲህ በ2025 የመጀመሪያ የፕሪሚየር ሊግ ድሉን ነው ያሳካው። ያለፉት ሁለት ጨዋታዎችን በአቻ ውጤት ነበር ያጠናቀቀው። አርሰናል ትላንት ይህንን እድል በጉጉት ሲጠብቅ ነበር። ሊቨርፑል ነጥብ ከጣለና ቀጥሎ በሚደረገው ጨዋታ ካሸነፈ ልዩነቱን ወደ አንድ ማጥበብ የሚችልበት አጋጣሚ ነበረው። ነገር ግን ያንን ማሳካት አልቻለም ትላንት አርሰናል። ሁለተኛው ጨዋታ ኤምሬትስ ላይ አርሰናል ከአስቶን ቪላ የተገናኙበት ሌላው የዕለቱ ተጠባቂ ጨዋታ ነበር። አርሰናል ይህንን ጨዋታ በቀላሉ እንኳን ያሸንፋል ተብሎ አይጠበቅም ከሰሞኑ የቡድኑ አቋም አንጻር። ምክንያቱም አስቶን ቪላ ባለፈው ዓመት ወደ ኤምሬትስ መጥቶ 2-0 አሸንፎት አርሰናልን ከሻምፒዮንነት ፉክክር ውጭ ያደረገበት ጨዋታ እንደነበር እናስታውሳለን። ምንም እንኳን በዚህ የውድድር ዓመት በመጀመሪያ ዙር ወደ ቪላ ፓርክ አምርተው አርሰናሎች ባደረጉት የመጀመሪያ ጨዋታ 2-0 በማሸነፍ አስቶን ቪላን ቢበቀሉም አሁንም በሻምፒዮንነት ፉክክሩ ላይ ሌላ አሉታዊ ተጽዕኖ የፈጠረባቸው ውጤት ተመዝግቧል። አብዛኛው የጨዋታ ክፍለ ጊዜ ላይ አርሰናሎች የኳስ ቁጥጥር፣ የጨዋታ ቁጥጥር ብልጫ በመውሰድ ጥሩ ነበሩ። ሙከራዎችን አድርገዋል። ኤሚ ማርቲኔዝ ጋር በተደጋጋሚ የተገናኙባቸው እድሎች ነበሩ። እነዛን እድሎች አልተጠቀሙም። ግን ደግሞ በመጀመሪያው አጋማሽ ጋብሪኤል ማርቲኔሊ፣ በሁለተኛው አጋማሽ ደግሞ ካይ ሃቫርትስ ባስቆጠሯቸው ጎሎች አርሰናሎች 2-0 እየመሩ ነበር። ከዛ በፊት ጨዋታውን መግደል የሚችሉባቸው እድሎች ነበሩ። የግቡ ቋሚ የመለሰባቸው ግብ ጠባቂው ኤሚ ማርቲኔዝ ከአራት በላይ አጋጣሚዎችን አድኖባቸዋል። አርሰናሎች የተወሰነ ለውጥ አድርገው ነው ከሰሜን ለንደን ደርቢው ድል በኋላ የተመለሱት። በቶትናሙ ጨዋታ ላይ ቀይ መስመር ላይ የመጀመሪያ ተሰላፊ የነበረው ራሂም ስተርሊንግ ጥሩ እንዳልተንቀሳቀሰ፣ ብዙ እድሎችን ሲያባክን እንደነበርና ለፕሪሚየር ሊግ ጨዋታ fit እንዳልሆነ ተመልክተን ነበር። ትላንት እሱን ወደ ተቀያሪ ወንበር መልሶ ጋብሪኤል ማርቲኔሊን ቦታው ላይ አድርጎት ነበር። የመጀመሪያው አጋማሽ ላይ ሁለቱም የአርሰናል መስመሮች በጣም አደገኛ መስመሮች ነበሩ። በተለይ ሊያንድሮ ትሮሳር በጣም በጣም ምርጡን ጨዋታ ነው ያሳለፈው። በመከላከሉም በማጥቃቱም በጣም ታታሪ ሆኖ ጨዋታውን ጨርሷል። ሁለቱም ጎሎች ከሱ እግር የተገኙ ኳሶች ናቸው የተቆጠሩት። የመጀመሪያው ለጋብሪኤል ማርቲኔሊ ያሻገረለት ከግራ መስመር በትክክል ተመጥኖ የተላከ ኳስ ነበር። በሁለተኛው አጋማሽም ለካይ ሃቫርዝ ኳስ ማቲ ካሽን አንገላቶ ከጨዋታ ውጭ አድርጎ ነው ኳሱን center አድርጎ ካይ ሃቫርዝ እንዲያስቆጥር ያደረገው። በአርሰናል በኩል በጣም ምርጡ ተጫዋች ሊያንድሮ ትሮሳር ነበር። ጋብሪኤል ማርቲኔሊም በመጀመሪያው አጋማሽ ጥሩ ተንቀሳቅሷል። ግን ሁለተኛው አጋማሽ ላይ ሙሉ በሙሉ መጥፋቱን ተከትሎ ሚኬል አርቴታ በራሂም ስተርሊንግ ቀይሮታል። ራሂም ስተርሊንግ ጨዋታን የሚቀይር ወይም ደግሞ ጨዋታ ላይ ተጽዕኖ ያሳድራል ተብሎ ተስፋ የሚደረግበት ተጫዋች እንዳልሆነ አሳይቷል። ባለፈውም የመጀመሪያ ተሰላፊነት እድል ተሰጠው፣ ትላንትም ተቀይሮ ገባ። ነገር ግን ጨዋታው ላይ ምንም ተጽዕኖ መፍጠር አልቻለም። እንደውም የአርሰናሎችን ወደ ሳጥን የተጠጉ እድሎች ሁሉ ሲያበላሽ ነበር ያመሸው። አርሰናሎች ጎል ከመቆጠሩ አስቀድሞ ነገሩን ማረጋጋት የሚችሉባቸው፣ ልዩነቱን የሚያሰፉባቸውን አጋጣሚዎች አለመጠቀማቸውን ተከትሎ አስቶን ቪላዎች ወደ ጎል አስቆጣሪነት መጡ። የመጀመሪያውን ጎል ዩሪ ቲሌማንስ ከመስመር ሉካስ ዲኝ ተቀይሮ የገባው ሉካስ ዲኝ ከመስመር አሻግሮለት በግንባር ገጭቶ አስቆጠረ። ሚኬል ሜሪኖ ለዚህ ጎል መቆጠር አስተዋጽኦ ነበረው። ምክንያቱም ለዩሪ ቲሌማንስ ነገሮችን አመቻችቷል። በደንብ mark አላደረገውም፣ ጫናም አልፈጠረበትም። ዩሪ ቲሌማንስ በግንባር ገጭቶ አስቆጠረ። ከዛ በኋላ ደግሞ ከቅጣት ምት የተሻገረ ኳስ ነው። ኦሊ ዋትኪንስ ነፃ ሆኖ ከተከላካዮች አምልጦ ነፃ ሆኖ ያገኘውን ኳስ ከአንዳንድ በመምታት አስቆጥሯል። ኦሊ ዋትኪንስ አርሰናል ላይ በፕሪሚየር ሊጉ ስድስተኛው ጎሉን ነው ያስቆጠረው። ከብራይተን ቀጥሎ ብዙ ጎል ያስቆጠረበት ቡድን አርሰናል ነው። ብራይተን ላይ ሰባት ጎሎችን አስቆጥሯል። አርሰናል ላይ ደግሞ ስድስተኛ ጎሉን ትላንት አስቆጥሯል። በዚህ ጨዋታ ላይ በቀኝ መስመር በኩል ቶማስ ፓርቲን ያሰለፈው አሰልጣኝ ሚኬል አርቴታ ቀኝ መስመር ላይ ይጫወት የነበረውን ዩሪያን ቲምበርን ወደ መሀል መልሶ ከጋብሪኤል ማጋሌሽ ጋር አጣምሮታል። ዊሊያም ሳሊባ ምክንያቱ ባልታወቀ ሁኔታ ትላንት አልተጫወተም። የጉዳት ዝርዝር ውስጥም የለም። ግን በትላንቱ ጨዋታ ላይ ሳሊባ አልነበረም። ስለዚህ ዩሪያን ቲምበር የጋብሪኤል ማጋሌሽ ተጣማሪ ሆኗል። ተከላካይ መስመር ላይ ግልጽ የሆነ ክፍተቶች ነበሩ። ሁለቱም ጎሎች ሲቆጠሩ፣ በተለይ ደግሞ የቅጣት ምቱ ጎል ኦሊ ዋትኪንስ ሲያስቆጥረው ቶማስ ፓርቴ የኦፍሳይድ መስመር አጥር ከሰራ በኋላ ካይ ሃቫርዝ ነበረ ኦሊ ዋትኪንስን የያዘውና እሱ ያንን የኦፍሳይድ መስመሩን አበላሽቶ ወደኋላ ተመለሰባቸው። የቶማስ ፓርቲ መስመር ትክክል ነበር፣ ግን ካይ ሃቫርዝ ያንን መስመር አበላሸና ኦሊ ዋትኪንስ ከኋላቸው አምልጦ ገብቶ ጎሉን አስቆጠረው። ከዛ ውጭ ሌሎች ስህተቶችንም በተደጋጋሚ ተከላካይ መስመሩ ሲሰራ ነበር። ስለዚህ ከኋላ መጥተው ሁለት ጎሎችን ያስቆጠሩት አስቶን ቪላ እስከ መጨረሻው ደቂቃ ድረስ ውጤቱን አስጠብቀው ከኤምሬትስ ከ1 ነጥብ ጋር ተመልሰዋል። በእርግጥ አርሰናሎች ሶስተኛ ጎል አስቆጥረው ነበረ። ሚኬል ሜሪኖ ጎል አስቆጥሮ፣ ነገር ግን ሚኬል ሜሪኖ የመታውን ኳስ ካይ ሃቫርዝ በእጁ ጨርፎ ነው አቅጣጫውን አስቀይሮ ያስቆጠረው በሚል በ VAR ከታየ በኋላ ተሽሯል። ሌሎች እድሎችም ካይ ሃቫርዝ እንደዚሁ ሚኬል ሜሪኖ፣ ዴክላን ራይስ መተዋቸው ሁለት ጊዜ ግቡ ቋሚ፣ ሁለት ጊዜ ግብ ጠባቂው ኤሚ ማርቲኔዝ ያዳነባቸው ኳሶች ነበሩና በአርሰናል በኩል በጣም የሚያስቆጭ ምሽት ነበር። እየመሩ አቻ መውጣታቸው ብቻ ሳይሆን ከዛ በላይ ከሁለት በላይ ጎሎችን ማስቆጠር የሚችሉባቸው እድሎችን ማስቆጠር አለመቻላቸው በጣም frustration ውስጥ የሚከታቸው ይመስለኛል። በቅርብ ጨዋታዎች ላይ የአርሰናል መገለጫ እድሎችን ማባከን ነው። ካይ ሃቫርዝ ዋናው አባካይ ተጫዋች ሆኗል። ሌሎችም ተጫዋቾች አንድ ለአንድ ከግብ ጠባቂ ጋር እየተገናኙ ማስቆጠር አለመቻላቸው፣ ማባከናቸው ትክክለኛ የሊቨርፑል የዋንጫ ተፎካካሪ ነን ብለው በድፍረት እንዳይናገሩ ያደርጋቸዋል። አሁን ልዩነቱ ወደ 6 ነጥብ ሰፍቷል። ሊቨርፑል አንድ ቀሪ ጨዋታ አለው። ያንን ቀሪ ጨዋታ የሚያሸንፍ ከሆነ ልዩነታቸው 9 ነጥብ ይደርሳል እና በዚህ 22ኛ ሳምንት በደረሰ እንግሊዝ ፕሪሚየር ሊግ የ9 ነጥብ ልዩነትን አጥብቦ ሻምፒዮን የሆነ ታሪካዊ ክለብ የለም በእንግሊዝ ፕሪሚየር ሊግ። ለአርሰናሎችም ነገሩ ከባድ ይመስላል። እሱ ብቻ አይደለም። ዛሬ ኖቲንግሃም ፎረስት የሚያሸንፍ ከሆነ በነጥብ ይስተካከላቸዋል። 42 ነጥብ ይስተካከላቸዋል። ስለዚህ ወደፊት ወደ ሊቨርፑል መቅረብ ብቻ ሳይሆን አሁን ለደረጃ የሚፎካከር ቡድን ሊሆን ይችላል አርሰናል። ሌሎች ጨዋታዎችን ስንመለከት በሴንት ጄምስ ፓርክ ስታዲየም ኒውካስል ዩናይትድ ከበርንመውዝ ያደረጉት ጨዋታ በበርንመዝ 4-1 አሸናፊነት ተጠናቋል። ጀስቲን ክላይቨርት ሃትሪክ ሰርቷል። ለአራተኛዋ ጎል መቆጠርም ምክንያት የሆነ ኳስ አመቻችቶ አቀብሏል። ጀስቲን ክላይቨርት አሁን በትክክል የአባቱ ልጅ መሆኑን እያሳየ ነው። በተከታታይ ጎሎችን እያስቆጠረ ነው የሚገኘው። በርንመዝ ያው በዚህ የውድድር ዘመን ለትልልቆቹ ቡድኖች ጭምር አስቸጋሪ ክለብ መሆኑን እናስታውሳለን። አርሰናልን አሸንፈዋል። ቶትናም፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ እነዚህን ሁሉ ትልልቅ ክለቦች አሸንፏል። የትላንቱ ለየት የሚያደርገው በሜዳው ጥሩ ሪከርድ ካለው ከኒውካስል ጋር ነበር የተጫወተውና እንግዲህ ጀስቲን ክላይቨርት 10ኛ የፕሪሚየር ሊግ ጎሉ ላይ ደርሷል። ሶስት የመጨረሻ ኳሶችን አቀብሏል። አጠቃላይ የጎል ተሳትፎ በ21 ጨዋታዎች 13 ደርሷልና የቡድኑ ቁልፍ ተጫዋች እየሆነ መምጣቱን ማንሳት እንችላለን። ሌስተር ሲቲ በፉልሃም 2-0 ተሸንፏል። ዌስትሃም ዩናይትድም በክሪስታል ፓላስ 2-0 ተሸንፏል። ይህም የለንደን ደርቢ ጨዋታ ነበር። ከአርሰናል ውጭ ትላንት በተደረጉ አራት ጨዋታዎች በሜዳቸው የተጫወቱ ቡድኖች በሙሉ ተሸንፈዋል። ወደ ስፔን ላሊጋ እናምራ። በስፔን ላሊጋ ትላንት የሚጠበቁ ጨዋታዎች ነበሩ። መሪዎቹ ቡድኖች ያደረጓቸው ጨዋታዎች ማለት ነው። ሌጋኔስ ከአትሌቲኮ ማድሪድ ያደረጉት ጨዋታ በሌጋኔስ 1-0 አሸናፊነት ተጠናቋል። ይሄ ለአትሌቲኮ ማድሪድ የሚያስቆጭ አጋጣሚ ነው። ምክንያቱም ይህንን ጨዋታ ቢያሸንፍ መሪነቱን የበለጠ ማጠናከር ይችል ነበር። ከዚህ ጨዋታ ዘግይቶ የተደረገው የሄታፌና የባርሴሎና ጨዋታ 1 አቻ ተጠናቋል። በዚህም ባርሰሎና ወደ አትሌቲኮ ማድሪድ እንደዚሁም ወደ ማድሪድ፣ ወደ ሁለቱ የማድሪድ ከተማ ክለቦች መቅረብ የሚያስችለውን እድል ሳይጠቀም ቀርቷል። ገና 9ኛው ደቂቃ ላይ በዡል ኩንድ አማካኝነት የመሪነት ጎል አስቆጥሮ ነበር ባርሰሎና። 34ኛው ደቂቃ ላይ አራምባሪ ለሄታፌ የአቻነት ጎል አስገኘ። ባርሰሎና ይህንን ጨዋታ በአቻ ውጤት ማጠናቀቁን ተከትሎ ነጥቡ 39 ላይ ቀርቷል በ20 ጨዋታ። ከአትሌቲኮ ማድሪድም የ5 ነጥብ ርቀት ላይ ይገኛል። ሪያል ማድሪድ ዛሬ ስለሚጫወት ምናልባት ካሸነፈ ወደ መሪነት መምጣት ይችላልና ባርሰሎና እድሉን አልተጠቀመም። በቅርብ ጨዋታዎች ላይም ነጥብ እየጣለ ነው የሚገኘው። ወደ ጀርመን ቡንደስሊጋ ስናመራ በጀርመን ቡንደስሊጋ ባየር ሚዩኒክ በአሊያንዝ አሬና ቮልፍስበርግን ያስተናገደበት ጨዋታ አምስት ጎሎች ተቆጥረውበታል። ባየር ሚዩኒክ 3-2 አሸንፎ ወጥቷል። ጎሬስካ ሁለት ጎሎችን አስቆጥሯል። ማይክል ኦሊሴ ሌላ ጎል አክሏል። ከኋላ ተነስተው ምናልባት ሁለት ጊዜ አቻ የመሆን እድል የነበራቸው ቮልፍስበርጎች ናቸው። ሞራ 24ኛው ደቂቃ ላይ አቻ ያደረጋቸው፣ ግን ልዩነቱ 3-1 ሆነ። 88ኛው ደቂቃ ላይ ደግሞ አሞራ በድጋሜ ሁለተኛ ጎል አክሎ ልዩነቱን አጥብቦ በቀሪ ደቂቃዎችም ተስፋ አድርገው የነበረ ቢሆንም ባየርን ውጤቱን አስጠብቆ ወጥቷል። አሁን ባየርን ሚዩኒክ በቪንሰንት ኮምፓኒ ነው እየተመራ የሚገኘው። በ45 ነጥብ መሪነቱን አጠናክሯል። ሁለተኛ ላይ የተቀመጠ የአምናው ሻምፒዮን ባየር ሊቨርኩሰን ነው። አራት ነጥቦች ርቀት በመካከላቸው ተፈጥሯል። በ41 ነጥብ ሁለተኛ ደረጃ ላይ ተቀምጧል። ባየር ሊቨርኩሰንም ትላንት ያደረገውን ጨዋታ በአሸናፊነት ተወጥቷል። ከቦሩሲያ ሞንችግላድባህ ነበር በባየርን አሬና የተጫወቱት፣ 3-1 ነው ያሸነፈው። የቻቪ አሎንሶ ቡድን 3-1 ሲያሸንፍ ፍሎሪያን ቪርትስ ሁለት ጎሎችን አስቆጥሯል በጨዋታና በፍጹም ቅጣት ምት። ፓትሪክ ሺክ ደግሞ ሶስተኛውን ጎል አክሏል። ትላንት ማሸነፉን ተከትሎ ከባየርን ጋር ያለውን የነጥብ ልዩነት በነበረበት በአራት እንዲቀጥል አድርጓል። በጣሊያን ሴሪያም ጨዋታዎች ተደርገዋል። ትላንት በተለይ የአታላንታና የናፖሊ ጨዋታ በቤርጋሞ ተጠባቂ ነበረ። ሁለቱም በዚህ የውድድር ዘመን በሻምፒዮንነት ፉክክር ውስጥ ያሉ ቡድኖች ናቸው። ናፖሊ መሪነቱን የበለጠ የሚያሰፋበትን ድል ነው ትላንት ከሜዳው ውጭ ያሳካው። ናፖሊ ያሸነፈው 3-2 ነው። አምስት ጎሎች በተቆጠሩበት ጨዋታ ፖሊታኖ እንደዚሁ ማክቶሚናይ በመጀመሪያው አጋማሽ ለናፖሊ ጎሎችን አስቆጥረዋል። ግን ጨዋታው ላይ መሪ የነበረው አታላንታ ነው። ሬቴጌ በዚህ የውድድር ዘመን አትላንታ ጎል አስቆጠረ ካልን ሁሌም የምንጠብቀው ስም ሬቴጌ ነው። ማቴዎ ሬቴጌ 16ኛው ደቂቃ ላይ ጎል አስቆጥሮ አታላንታን መሪ አድርጎ ነበር። ግን ከ11 ደቂቃ በኋላ ፖሊታኖ አቻ ያደረጋቸው ናፖሊን፣ እንደዚሁም ማክቶሚናይ 40ኛው ደቂቃ ላይ ሁለተኛ ጎል አስቆጥሮ የመጀመሪያው አጋማሽ መሪ ቡድን ናፖሊ ሆነ። ከረፍት እንደተመለሱ 55ኛው ደቂቃ ላይ ሉክማን ሁለተኛ ጎል ለአታላንታ አስቆጥሮ ጨዋታው አቻ ሆኖ ነበር።
ሉካኩ 78ኛው ደቂቃ ላይ ሌላ ጎል አከለና ናፖሊን አሸናፊ አድርጓል። ዛምቦ አንግዊሳ ለሁለት ጎሎች መገኘት ምክንያት የነበረ ተጫዋች ነው በናፖሊ በኩል። ስለዚህ ናፖሊ ትላንት ማሸነፉን ተከትሎ ነጥቡን 50 አድርሷል። በ50 ነጥብ የሴሪያው መሪ ሆኗል። ከሱ ቀጥሎ ሁለተኛ ላይ የተቀመጠው ኢንተር ሚላን ነው፣ 44 ነጥብ ላይ ነው። በመካከላቸው የ6 ነጥብ ልዩነት አለ። ግን ደግሞ ኢንተር ሚላን በሁለት ጨዋታ ያንሳል። 19 ጨዋታ ብቻ ነው ያደረገው። ናፖሊ 21 ጨዋታ አድርጓል። ስለዚህ ቀሪ ጨዋታዎቹን ካሸነፈ ኢንተር ሚላን በነጥብ መስተካከል ይችላል። የጎል ልዩነታቸው ደግሞ የኢንተር ሚላኖች የሰፋ ስለሆነ ምናልባት ወደ መሪነት ኢንተሮች መመለስ ይችሉ ይሆናል። ሌላው ጨዋታ ዩቬንቱስን ከሚላን ያገናኘ ጨዋታ ነበር። በቱሪን የተደረገው ጨዋታ ላይ ዩቬንቱስ 2-0 አሸንፎ ወጥቷል። እምባንጎላና ቲሞቲ ዌያህ ናቸው ለዩቬንቱስ ጎሎችን ያስቆጠሩት። 59ኛውና 64ኛው ደቂቃ ላይ በ5 ደቂቃ ልዩነት በተቆጠሩ ሁለት ጎሎች ዩቬንቱስ አሸንፎ ወጥቷል። ዛሬ የሚደረጉ ጨዋታዎችን እንመልከት። ከዛ በፊት ግን በፈረንሳይ ሊግ የተደረጉ ጨዋታዎችንም አንድ ቃኘት እናድርጋቸው። በፈረንሳይ ሊግ ፓሪስ ሰን ዠርመ አሸንፎ ወጥቷል። ትላንት ከሜዳ ውጭ ነበር፣ ፒኤስጂ ከሎንስ ጋር ነበር የተጫወተው። 2-1 አሸንፎ ወጥቷል። ፓሪስ ሰን ዠርመ ጎሎቹን በሁለተኛው አጋማሽ ነው ያስቆጠረው። እንዞላ 36ኛው ደቂቃ ላይ ባስቆጠረ ጎል ሎንስ መሪ ሆኖ ነበር። በሁለተኛው አጋማሽ ግን ፋቢያን ሩይዝ እና ብራድሌ ባርኮላ አሸናፊ ያደረጓቸውን ጎሎች ለፓሪስ ሰን ዠርማዎች አስቆጥረዋል። ሎንስ የመጀመሪያው አጋማሽ ላይ ጥሩ የጨዋታ ቁጥጥር ነበረው። ሰባተኛ ደቂቃ ላይ ነው የሚገኘው። ፓሪስ ሰን ዠርመ አሁን በ46 ነጥብ መሪነቱን አጠናክሯል። ከኦሎምፒክ ደ ማርሴ ጋር ያለ የነጥብ ልዩነትም ወደ 10 ሰፍቷል። በእርግጥ ማርሴ ዛሬ አንድ ቀሪ ጨዋታ ያደርጋል። ዛሬ የሚደረጉ ጨዋታዎች እንመልከት። ከፕሪሚየር ሊጉ ጨዋታዎች ነው የምንጀምረው። 11 ሰዓት ላይ ሁለት ተጠባቂ ጨዋታዎች አሉ። ኤቨርተን ከቶተንሃም በጉዲሰን ፓርክ፣ እንደዚሁም ማን ዩናይትድ ከብራይተን በኦልድትራፎርድ የሚያደርጓቸው ጨዋታዎች አሉ። ኖቲንግሃም ፎረስት ከሳውዝሃምፕተንም በተመሳሳይ ሰዓት 11 ሰዓት ላይ የሚጠበቅ ጨዋታ ነው። ኖቲንግሃም ፎረስት ሳውዝሃምፕተንን ማሸነፍ ከቻለ ነጥቡን ከአርሰናል ጋር ያስተካክላል። የዚህ የውድድር ዘመን የፕሪሚየር ሊጉ አስገራሚ ቡድን መሆኑም ይቀጥላል። ሁለቱም ከሽንፈት የተመለሱ ቡድኖች ናቸው። ኤቨርተን ከቶተንሃም፣ ኤቨርተን በአስቶን ቪላ 1-0 ተሸንፎ ነበር። ቶትናም ደግሞ በአርሰናል 2-1 ተሸንፎ ነበር በሰሜን ለንደን ደርቢ። ሁለቱም ከሽንፈት ለማገገም የሚገናኙበት ጨዋታ ነው። በደረጃ ሰንጠረዡ እየታገሉ ያሉ በሁለተኛው የደረጃው የሰንጠረዡ ገጽ የሚገኙ ቡድኖች ናቸው። ቶትናም 15ኛ ደረጃ ላይ ነው ያለው። ኤቨርተን 16ኛ ደረጃ። በመካከላቸው የ7 ነጥብ ልዩነት አለ። በቶትናምና በኤቨርተን መካከል ደረጃቸው ተከታታይ ቢሆንም በመካከላቸው የ7 ነጥብ ልዩነት አለ። ግን ሁለቱም በዚህ የውድድር ዘመን በጣም የተቸገሩ ቡድኖች ናቸው። ስለዚህ ከሽንፈት ለማገገም ወደ አሸናፊነት ለመመለስም ይፋለማሉ። ማን ዩናይትድ ሰሞነኛ ብቃቱ፣ ሰሞነኛ አቋሙ አስገራሚ የሆነው ማን ዩናይትድ እና ምናልባት ትክክለኛ ዩናይትድ እየተመለሰ ይሆን በሚል አሞሪም እንዲሞካሹ ምክንያት የሆነው ማን ዩናይትድ ሶስት ተከታታይ ጨዋታዎች ላይ ያሳየው ከፍታ ዛሬ ማረፊያው ከብራይተን ጋር ሆኗል። ሌላ የሚፈተንበት ጨዋታ ነው። በኤፍኤ ካፕ ከአርሰናል፣ በፕሪሚየር ሊጉ ከሊቨርፑል ጋር ከፍ ያለ በዚህ የውድድር ዘመን ከተመለከትነው ዩናይትድ በጣም የተሻለው ዩናይትድ ሆኖ ነበረ። እንደዚሁም በፕሪሚየር ሊጉ ደግሞ የአማድ ዲያሎን ብቃት የፈለገ፣ ከሳውዛምፕተን ጋር በተደረገ ጨዋታ የአማድ ዲያሎን ብቃት የጠየቀ ጨዋታ ነበረ። 3-1 ያሸነፉበት፣ አማድ ዲያሎ ሀትሪክ የሰራበት ጨዋታ፣ ሐሙስ ምሽት የተደረገ ጨዋታ። ምንም እንኳን በዛ ጨዋታ ላይ ተጋጣሚው ሳውዛምፕተን ወራጅ ቀጠና ውስጥ በሊጉ በጣም ብዙ ደካማ ቁጥሮች ያሉት፣ የደረጃ ሰንጠረዡ ግርጌ ላይ የተቀመጠ፣ አንድ ጨዋታ ብቻ ያሸነፈ፣ ብዙ ጎሎች የተቆጠሩበት፣ ትንሽ ጎል ያስቆጠረ ቡድን ነበር የገጠመው። እስከ 80ኛው ደቂቃ ድረስ ማን ዩናይትድ ተቸግሮ በጣም ደካማውን ዩናይትድ ተመልክተን ነበር። ሳውዛምፕተን ደግሞ ይህኔ እንደዚህ እየተጫወተ እንዴት 20ኛ ደረጃ ላይ ተቀመጠ ያስባለ አይነት ምርጥ ጨዋታ ነበር ያስመለከተን። ግን ማን ዩናይትዶች ከኋላ ተነስተው በ10 ደቂቃ ውስጥ ልዩነቱን ፈጥረዋል። 82ኛው ደቂቃ ላይ የአቻነት ጎል ካስቆጠሩ በኋላ ከዛ 90ኛውና ተጨማሪ ደቂቃ ላይ አማድ ዲያሎ ሶስት ጎሎችን አስቆጥሮ አሸናፊ አድርጓቸዋል። ስለዚህ ይሄኛው ጨዋታ ሳይሸነፉ የተጓዙበት ወይም ወደ አሸናፊነት የመጡበት ቢሆንም ጥያቄዎች እንዲነሱ አድርጓል። እስከ 82ኛው ደቂቃ ድረስ በጣም የተበለጠና ጥሩ ያልሆነው ዩናይትድ ነበር የተመለከትነው። ግን በቅርብ ጨዋታዎች ላይ በዩናይትድ በኩል ያየነው እስከ መጨረሻው ተስፋ ባለመቁረጥ የመታገልና ጨዋታው ከእጃቸው እንዳልወጣ የማመን፣ በራሳቸው የሚተማመኑ ተጫዋቾች ሆነዋል። አሰልጣኝ ሩበን አሞሪም በየትኛውም ተጫዋች ላይ ቢሆን ለመጨከን ዝግጁ እንደሆኑና ጨዋታ የሚያነቡበት ብቃት ደግሞ ሌላ የሚያሞካሻቸው ሆኗል። ጨዋታውን በደንብ ይመለከታሉ፣ ቅያሬዎችን ያደርጋሉ። ቅያሬዎቻቸው ጨዋታው ላይ የሚገባ ተጽዕኖ ይፈጥራሉ። ይሄ በቅርብ ተከታታይ ጨዋታዎች ላይ እያስመለከቱን ይገኛሉ። ዛሬ 11 ሰዓት ላይ ከብራይተን ጋር ነው የሚጫወቱት። ሌላ የሚፈተኑበት ጨዋታ ነው። ብራይተን 10ኛ ደረጃ ላይ ተቀምጧል። ማንቸስተር ዩናይትድ ደግሞ 13ኛ ደረጃ ላይ ይገኛል። ይህንን ጨዋታ ማሸነፍ ከቻለ ማንቸስተር ዩናይትድ ወደ 11ኛ ደረጃ ሊመጣ ይችላል። ብራይተን 31 ነጥቦች አሉት። ማንቸስተር ዩናይትድ 26 ነጥብ አለው። ከ11ኛ ደረጃ ላይ የተቀመጠው ብሬንትፎርድ ነው፣ 28 ነጥብ አለው። ማንቸስተር ዩናይትድ በየትኛውም የጎል ልዩነት የሚያሸንፍ ከሆነ ወደ 11ኛ ከፍ ይላል። በቅርብ ሳምንታት የተሻለው ደረጃ የሚሆነው 11ኛ ደረጃ ይሆናል። እንግዲህ ማንቸስተር ዩናይትድ በዚህ ጨዋታ ላይ የአሸናፊነት ግምትም አግኝቷል። በተለይ ደግሞ የሰሞኑ ብቃቱ፣ የሰሞኑ ተጫዋቾቹ ላይ የተፈጠረ በራስ መተማመን፣ እነዚህ ሁሉ ተደማምረው የአሸናፊነት ግምትን ለማንቸስተር ዩናይትድ አሰጥተዋል እና ማንቸስተር ዩናይትድ ምንም እንኳን አሁን በዚህ የውድድር ዘመን ሩበን አሞሪም የሚተችበት፣ ይህንን ካላደረክ፣ ቻምፒዮንስ ሊግ ካልተሳተፍክ ተብሎ የሚወቀስበት ዓመት አይደለም። የእሱ ተጫዋቾች አይደሉም። አጠቃላይ ስብስቡ እሱ እንደሚፈልገው አልተሰራም። ስለዚህ አቋሙ መሻሻሉና ለቀጣይ ዓመት ተስፋ የሚሰጥ ቡድን መሆኑ ብቻ በቂ ነው። በማንቸስተር ዩናይትድ ከሳውዛምፕተን ጋር በነበረው ጨዋታ ላይ ያው አማድ ዲያሎ በጣም ምርጡ ተጫዋች እንደነበር እናስታውሳለን። በዛ ጨዋታ ደግሞ ከአርሰናል ጋር በተደረገ ጨዋታ በቀይ ካርድ የወጣውና በሁለተኛ ቢጫ ካርድ የወጣውና ያልተሰለፈው ተጫዋች ዲዬጎ ዳሎ ይመለሳል። ቅጣቱን ጨርሷል። ከዛ ውጭ ሃሪ ማጓየር አሁንም ቦታውን ሊያስጠብቅ ይችላል። በሳውዛምፕተኑ ጨዋታ ተቀይሮ ነበር የገባው። እንዴት መከላከሉን በደንብ መሪ እንዲያገኝ እንዳደረገውና መከላከሉን ሲመራ እንደነበር እናስታውሳለን። ሃሪ ማጓየር ተቀይሮ ከገባ በኋላ የአማካይ ቦታ ላይ ኮቢ ማይኖና ማኑኤል ኡጋርቴ ጥምረታቸው ዛሬም ይጠበቃል። ባለፈው ጨዋታ ላይ የመጀመሪያው አጋማሽ ላይ ነበር። በተለይ ደግሞ ኮቢ ማይኑ ብልጫ ተወስዶበት ስለነበረ ተቀይሯል። ማኑኤል ኡጋርቴ ቢጫ ካርድ ስለተመለከተ ቀይሮታል። ዛሬ ግን ያው ለድካማቸው የተወሰነ ረፍት ስላገኙ ሊመለሱ እንደሚችሉ ሁለቱም ይጠበቃል። ሜሰን ማውንትና ሉክ ሾው አሁንም በጉዳት ምክንያት ረጅም ጊዜ ስለሚርቁ የዚህ ጨዋታ አካል አይሆኑም። በፕሪሚየር ሊጉ ዛሬ የሚጠበቀው ጨዋታ ይህ ነው። ኢፕስዊች ታውን ከማንቸስተር ሲቲ 1 ሰዓት ከ30 ላይ የሚደረግ የሳምንቱ የመጨረሻ ጨዋታ ነው። በስፔን ላሊጋም የሚጠበቁ ጨዋታዎች አሉ። በተለይ ሪያል ማድሪድ ወደ መሪነት ለመምጣት የሚያደርገው ጨዋታ ይጠበቃል። በሳንቲያጎ በርናቢው ላስ ፓልማስን 12 ሰዓት ከሩብ ላይ ያስተናግዳል። ሪያል ማድሪድ በ43 ነጥብ ሁለተኛ ደረጃ ላይ ተቀምጧል። ከአትሌቲኮ ማድሪድም የአንድ ነጥብ ልዩነት ነው ያለው። ይህንን ጨዋታ ማሸነፍ የሚችል ከሆነ በ2 ነጥብ ልዩነት ወደ መሪነት ከፍ ማለት ይችላል። ዛሬ ከሚደረጉ ጨዋታዎች ትኩረት የሳቡት እነዚህ ናቸው። በጣሊያን ሴሪያ ደግሞ ኢንተር ሚላን ከኢምፖሊ የሚያደርጉት ጨዋታም ሌላ ትኩረት የሳበ ጨዋታ ነው። ኢንተር ሚላን በ6 ነጥብ ርቀት ላይ ተቀምጧል ከናፖሊ። ይህን ጨዋታ ካሸነፈ የልዩነቱን ወደ 3 ያጠባል። ቀሪ አንድ ተስተካካይ ጨዋታም ይኖረዋል። ስለዚህ ለኢንተር ሚላን አስፈላጊ ጨዋታ ነው። በፈረንሳይ ሊግ ደግሞ ኦሎምፒክ ደ ማርሴ ከስትራስቡርግ የሚያደርጉት ጨዋታ 4 ሰዓት ከ45 ላይ ይደረጋል። ማርሴ ከፓሪስ ሰን ጀርመን ጋር የተፈጠረበትን የ10 ነጥብ ልዩነት ወደ 7 ለመመለስ ይህንን ጨዋታ ማሸነፍ ይኖርበታል። ለማለዳ ያስኩላችሁ ስፖርታዊ መረጃዎች እነዚህ ናቸው። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share፣ comment ማድረግ አትዘንጉ። መልካም ቀን።